እንዳያሳልፋሉ። እኔ ዱርዬ ሆኜ ነው ያሳለፍኩት። ገባሽ? የተማርኩትን life ልጆቼ እንዲደግሙት አልፈልግም። እኔ ያንን life ለእነሱ ጎንበስ ቀና እላለሁ። ልጅ የሚሰጠው እግዚአብሔር ነው። እኔ በዚህ ሰዓት ልጅ የለኝም፣ ግን ልጅ ይኖረኛል። ማሰብ ያለብሽ ነገር ገባሽ? ያን ነገር ለማስተካከል ነግሬሻል። ስመጣ ተራ ነበረኝ። እግዚአብሔር ነው የምልሽ፣ ተራ ሙልቅቅ ያለ ተራ ነበረኝ። በወሩ ስራ እንኳን ባልሰራ ሙሉ ቤተሰቦቼን አስተዳድርልኛል። እንደዚህ እንደዛ ያለሽ ያን ነገር አበላሽቼ ነው የመጣሁት። ስመጣ እንደውም ልቤ ሁለት ነበረ። ጸበል ነው ብዬ ነው የመጣሁት። አቡ ጸበልን ብዬ ነገሮች እዚህ ጋር check እስከማድረግ ድረስ ወዲያው እንደመጣው አወቁብኝ። እዚህ መምጣት ወዲያውኑ ጭራሽ ምን እንደተባሉ ታውቂያለሽ? አሜሪካ ገንዘብ ትልካላችሁ ተብሏል ተብሎ ወዲያው እኔን ከዛ ማህበር ውስጥ አስወጡ። እኔ ያጣሁትን ልጣ። እኔ የእጅ ባለሙያ ነኝ አቡ። Graduate ያደረኩት automotive mechanic ነው። ታክሲ ሹፌር ነኝ። የሞተር መንጃ ፍቃድ አለኝ የኢትዮጵያ። ወጥቼ መስራት እችላለሁ። እኔ ሀገሬ ላይ መስራት እችላለሁ። አቡ እዚህ ጋር stress ቶኝ መኪና ስር በገባ ድሀ እናቴ እኔን ቀብራ ሰው አትሆንብኝም። አቡ ያሏት የደረስኩ ልጅ እኔ ነኝ። ትናገራለች ሲጀምር አንተ ከሀገር ከወጣ ራሱ እኔ ራሴን አጠፋ። እናቴ ልሰራ እኮ ነው የመጣሁት። እንደዚህ እያሳመንኳት ነው። እስኪ still ነው አታውቅም። አቡ ይሄን ነገር ቴሌገብ ቲክቶክ ላይ እንኳን እንዳትይኝ block አድርጊያታለሁ። መቸገሬ እንዳታይ ያለውን ነገር እንዳታይ። አሁን ገብቻ ሳይሻለሁ። እመቤቴን block አድርጊያታለሁ። Sister ን block አድርጊያቸዋለሁ። የኔን መቸገር እንዳዩ ሲደውልኝ አረ ተመችቶኛል እናቴ እንዳታስቢ እየታረደልኝ ነው በለው። እኔ እኮ እዚህ ጋር እየራበኝ ነው የማድረው አቡ እመቤቴን ነው የምልሽ እየታረደልኝ ነው በለው ነው የምላት። እንዲከፋት አልፈልግም በእኔ ምክንያት ገባኝ። ሰው ፊት አንገቷ እንድትደፋ አልፈልግም። ልጅሽ እኮ እንደዚህ እንደዚህ ሆኗል እንድትባል አልፈልግም። እናቴ ነች፣ አንገቷን ደፍታ እንድትኖርብኝ አልፈልግም። ከቻልኩ እንደ ወርቅ ላኖራት ነው የሚገባው። ካልቻልኩ ግን ክብሯን ዝቅ ማድረግ አልፈልግም። ማህበረሰብ አለ አሁን ሁሉም ተጠቃሚ ነው አቡ። Social media የማይጠቀም የለም። ይህን voice በጣም ብዙ ሰው ያየዋል አቡ። ያቺ ዘላለም ነች እንደዛ የምትሰራ እንደዛ የምትለፋ የነበረች ያቺ ልባም ነች አሁን እንደዚህ የምትንኮሻኮሽ ነው የሚሉ ታውቋለሁኝ። እኔን አቡ ግን ምንም ይበሉ እኔ ጤና ይዤ መግባት ነው ነገርኩሻ። ታስሬም ቢሆን እኔ ልግባ ወደ ሀገሬ። እኔ እመቤቴን ነው የምልሽ፣ ታስሬም ልግባ። Stress ያለበት ቤት ውስጥ stress በራሱ መንፈስ ነው፣ ክፉ መንፈስ ነው አቡ። አንድ የሆነ ነገር ሲያደርግ አንቺም ታደርጊያለሽ። ራስን ለማጥፋት ሁለት ሰው ሶስት ሰው ነው ራስን ላጥፋ። አንተ ያብስራ ትሄዳለህ፣ ያብስራ እንጂ ይኸውልሽ ራስሽን check ለማድረግ ያለሽበት ነው። እኛ አንድ ላይ ነን፣ ሶስታችንም አንድ ላይ ነን። አቡ ማሰብ ያለብሽ ነገር የአንዱ stress ይጋባብሻል። እዛ ጋር ሲጨናነቅ እያየሽው አንቺም ትጨናነቂያለሽ። ጭንቅላት እንቅልፍ እኮ የለንም እኮ አቡ፣ እመቤቴን እንቅልፍ እኮ አንተኛም እኮ እኛ እኮ እመቤቴን ነው የምልሽ እየተኛን አይደለም።
አይዞህ በእናትህ በቃ ዘላለም please ተረጋጋ፣ ውሃ ጠጣ። አይዞህ ዘላለም።
እኔ ማልቀስ አልፈልግም። አሁንም ነገር እኔ በሰላም ወደ ሀገሬ ልግባ። እስርም ካለው እታሰራለሁኝ። እኔ ጤናዬን ይዤ ወደ ሀገሬ ልግባላት፣ ለእናቴ ልግባላት። እኔ ሰብለ ነገርኳት። እኔ አንድ ነገር ልንገርሽ አቡ፣ እዚህ ጋር ነገ ከነገ ወዲያ አንድ ሰው ከመሀል ጎሉ ሊገባ ይችላል። እመኚኝ ግን ብቻዬን አልገባም። ብቻዬን ሬሳ አያገባም። እኔ እመቤቴን ነው የምልሽ አቡ፣ ነገርኳት። በእኔ መሞት ተከትለኝ የሞቱ ሰዎች አሉ።
እሺ ይኸውልህ ተረጋጋና እንዲ አሁን እናውራ። ውሃ ጠጣ።
እየነገርኩሽ ነው። እኔ ከነጋ አንድ ቂጣ ነው በልቼ ያለሁት እስካሁን። እመቤቴን ነው የምልሽ አንድ ቂጣ ታውቂዋለሽ ራሱ።
አሁን እኛ ምግብ እንላክላችሁ guys፣ የት ነው ያላችሁት? ምግብ ውሰዱላቸው። እዛ ሻርጃ ነው ያሉት። ሻርጃ ያላችሁ ንገሩኝ፣ እኔ በሉኝ። ቁጥር ያላችሁ ዋትሳፕ ላይ hi በሉኝ።
ሰው ፊት ነጭ አርግተኝ፣ በገዛ ገንዘቤ ነጭ አርግተኝ።
አታልቅስ አንተ ቆይ።
በጣም ያሳዝናል ይህንን ማየት በእውነት። እስቲ ዘላለም mute ኡን አብረው። የት ነው ያላችሁት?
ሻርጃ ነው ያለ ነው።
Industrial Area 10።
ሻርጃ።
Industrial Area 10።
እኔ አቡ ነገርኩሽ። ስገባ ኩሩ ያወሩ ስገባ አይተሽ እመቤት እንደዚህ ሰው አልፈልግም።
ቆይ አንዴ ሰው ልክላችኋለሁ። እየተደወለልኝ ነው። አንዴ
ነይ ቁጭ በይ።
አቡ ትጽናኛለሽ እኮ፣ የሆነ ሰዓት ሰውንም ታጽናኛለሽ። ገባሽ? እዚህ ጋር ያሉትን ተው ነገ ነገር ይለወጣል እያልኩ አጽናናችኋለሁ። እመቤቴን ነው የምልሽ።
ምን ያህል አሁን ቆይ ምን እንትን የት ነው ሻርጃ? የት ነው ያልከኝ? ሻርጃ።
ሰላም መሀቡ፣ እንዴት አመሻችሁ?
አለን ሙንትዬ፣ እንዴት ነሽ? ከአንድ ሻርጃ የት ነው ያልከኝ?
የት ናቸው?
Industrial Area 10።
Industrial Area 10።
ሻርጃ Industrial Area 10 ናቸው። ይቀርብሃል። ስንት ናችሁ?
እዚህ ያለነውማ ብዙ ነን።
ችግር የለውም። ስንት ናችሁ?
ሰራተኛ ነው። 9 ሰው ነን።
9 ሰው ናቸው። ለ9 ሰው የሚበቃ ምግብ 9 ሰው ናቸው።
አቡ እመቤቴን ነው የምልሽ። እኔ ጓደኞቼን አጽናናችኋለሁ። እሷ ከቤተሰብ ጋር እንደምታጠማምደኝ ሳይሆን እመቤቴ፣ እሷም ስለ እኔ ስብዕና ታውቃለች። ምንም ነገር ቢፈጠር ማለት ክፉዋን አልፈልግም። እኔ ብዙ ጊዜ ነው የምናገረው። ሰው ጓደኞቼ ፊት እንኳን live ላይ ገብቶ ከዚህ በፊት እንትን ተው እንደዚህ አይደለም ተው እያልኩ መክራቸው እኔ ነኝ። ግን ይብሳል። ሁሉንም አጽናንተሽ አትችይውም አቡ። Still ነው። አሁን እንኳን ስገባ እዚህ ጋር አለ ሰው አለ። አሁን ስገባ normal ሆኜ ነው።
ዘላለም አንዴ location ላክልኝ። አሁን አሁን ይመጣላችኋል ምግብ።
አሁን ስሚ፣ ስገባ እንኳን አይተሽኛል። Normal ሆኜ ነው እያወራሁ። የሆነ ሰዓት ግን ውስጥሽ አይችልም። በቃ ገፍቶሽ ይወጣል። ወንድነትሽን ተፈታትነሽ ዝም ብለሽ ትቀመጫለሽ። አሉ እመቤቴን። ግን ከሆነ ሰዓት በኋላ አትችይውም። በቃ ስሜ እዚህ ጋር እየተፈጠረብሽ ያለውን ነገር መቆጣጠር። ጓደኞች እኔ ነኝ የማጽናናቸው። ከቤተሰብ ጋር ይደወልላችኋል። ቤተሰብ እንደዚህ እንደዚህ ነው ይባላል። ጭራሽ እኛ ነው በዙር የምንጠማመደው ማለት ነው። የከሌ ልጅ እንደዚህ ነው የሚያደርጋት፣ የከሌ ልጅ እንደዚህ ነው የምትደረገው። እኔ ከሱ በኋላ ነው እንግዲህ ስራ የተውኩት አቡ። እሱ ነው ቀርሞኝ ስራ የተው፣ የአቡ ነው ቀርሞኝ ስራ የተው። ግን ቤተሰብ ጋር የሚወራ ወሬ ምን እንደሆነ ታውቂያለሽ አቡ? በእጅ አዙር እሱ ነው ስራ ያስፈታቸው። እኔ ከሱ በኋላ ነው ስራ የፈታሁት አልኩሽ። ከሱ በኋላ ነው ስራ የፈታሁት። የስራ opportunity ን ሁሉን ነገር እጄ ወርቅ ነው። እመቤቴን ነው የምልሽ። 14 ሰዓት 13 ሰዓት 14 ሰዓት እና 13 ሰዓት ስራ ላይ መቆየት አስቢው። እንዴት ፀሐዩ አለ፣ ድካም አለ፣ ይርብሻል። ገባሽ? ከጠዋት በልተሽ የምትሄጂው ገንዘብ survive የማታደርጊበት ቀን አለ፣ ገንዘብ የማይኖርሽ ቀን በባዶ ሆድሽ። ግን ያሁን ላይ አይገደኝም አቡ። ግን ባሰብሽው ነገር ሳትገኝ እየከፋሽ የሰውን መከፋት እያሳዘነሽ ማለት ነው። እነሱን ለማጽናናት እየሞከርሽ የሆነ ሰዓት ላይ ያቅትሻል። አቡ እኔ እመቤቴን ነው የምልሽ፣ እንደ ወንድ ልጅ ያቅትሻል። በዚህ በኩል ራሱን ለማጥፋት ሲታገል እያሹ፣ በዚህ በኩል ቤተሰብ እየደወለበት እከሌ እኮ እንደዚህ እያደረገው ነው እንደ እኔ ምንም ከማላውቃችሁ ሰዎች ጋር ለምን ልጠማመድ አቡ ያለው።
ሀቢባ።
ወይ።
Location ላኪልኝ እና ለ10 ቀን ቁርስ፣ ራት፣ ምሳቸውን አጠገባቸው ያለ ካፍቴሪያ እኔ እከፍልላቸዋለሁ።
እሺ።
ከዛ ቦታ እስኪለቁ ወይ ነገራቸው እስኪስተካከል።
እሺ፣ እልክልሻለሁ። በጣም እናመሰግናለን ሙኒካ።
በቃ በቃ መፍትሄውን ትስጠን። በቃ መፍትሄውን ታደርግልን።
እሺ፣ location እየጠበኩክ ነው ዘላለም። ምግብ ልልክላችሁ ሰው እየጠበቀ ነው። Location
ተደውሎ ነው እንልክልሻለን።
አሁን ላኩልኝ እንዲንቀሳቀስ። አሁን መጀመሪያ location ኑን ላኩልኝ።
መጀመሪያ location ላክላት WhatsApp አቦተይ
ሁለተኛ ብዙ ሰርተው ጠብ የማይል ነው ነገር የቤት ኪራይ የሚከፍሉት ማጣት ከመራብ በላይ እንግዲህ እዚህ ምድር ላይ ችግር አለ ብዬ አላስብም። ለምን ረሃብ ፋታ አይሰጥም። በቃ በዚህ ዘመን በኢማራት ምድር መራብ ማለት ከዚህ በላይ ከባድ ነገር አለ ብዬ አላስብም። እና ሰብለ፣ እነዚህ ኢትዮጵያውያን ወንድሞችሽ ተርበው ራበን ብለው ነግረውሽ እንዴት አስቻለሽ? ምንስ ነው ልታደርጊላቸው ያሰብሽ?
አቡ ያውልሽ የሱራፌልን ቅድምም ነግሬሻለሁ። አስከነስለው መጀመሪያም ተነጋግረናል እዚህ ከመምጣቱ በፊትም። ሲቀጥል አሁንም እየተናገርኩ ያለሁት ሱራፌልም አብሮኝ ይሰራል አይደል? ልጆች ያመጣል። የሆነ ሰው ካልተመቸው ካልተስማማው ለራሱ አንቺ ያልተመቸሽ ቦታ ላይ ሌላ ሰው አታመጪ።
ሱራፌል ወይስ ዘላለም?
ሱራፌልም ልኬልሻለሁ። ከዛ በኋላ ለእሱም 1000 ድርሃም ሲሰራ እዚህ መጥቶ ራሱ ጓደኛው ተቀብሏል። ሌላ ልጅም ገና process ላይ ያለ አለ። እሺ፣ ሌላው ደግሞ አሁንም ቢሆን ደሞዝ አልተስተካከለም ላሉት ደሞዝ በፊት የሚወስዱት በ15 ቀን ነበር።
እና cash የሚቀበሉት ብር አለ። Cash ይቀበሉና ብር ቀድሞ ያልቃል። Cash ብሩ ቀድሞ ይጠቀሙታል። ከዛ በኋላ ደሞዛቸው ሲቀበሉ ደሞዛቸው ትንሽ ይሆናል። አሁን ግን cash ወሰዱት ሊቆረጥና በወር ደሞዛቸው ሊሆን ተነጋግረን ከ company ው ጋር ጨርሰናል። እሱንም እነሱ ባሉበት
አሁን እነዚህ ልጆች አይፈልጉም፣ ወደ ሀገር ቤት መመለስ ነው የሚፈልጉት።
ስለዚህ የ company
አይደለም ይሄ ድምፅ ሁሉም እንዲሆን ነው የምፈልገው። ወር ብቻ አይደለም፣ ወር ከ15 ቀን ነው የምትሰሪው።
አይደለም።
አዲስ ሆነሽ
በወር ከ15 ቀን በምንም ጊዜ ይሁን በምንም በምንም በወርም ሆነ በ15 ቀን እነዚህ ልጆች የሚያገኙት ገቢና የሚለፉት ልፋት ተመጣጣኝ ስላልሆነ፣ mentally ስለተጎዱ፣ ጭንቅላታቸው ስለተነካ፣ የቤት ኪራያቸውን afford ማድረግ ስላልቻሉ፣ ምግብ መብላት ስላልቻሉ፣ በረሃብ ከመሞታቸው በፊት፣ ራሳቸውን ከማጥፋታቸው በፊት ወደ ሀገራቸው መመለስ አለባቸው እነዚህ ልጆች።
አንድ ወር ነው። ወደ ሀገር የሚገቡ ከሆነ ደግሞ company ው ID እና ቪዛ የ ID እና የመንጃ ፈቃድ ያወጣውን 6,000 ብር ነበረ ዕዳቸው። ከዛ ላይ የተቀነሰ አለ፣ የከፈሉ ልጆች አሉ። እሱን ከፍለው የፈረሙትን አይከፍሉም። የፈረሙት ይሄ 12,000 ድራም የተባለው የለባቸውም። እሱን ነግሬሻለሁ። እኔ ኃላፊ
ያወጣውን የኢቃማና
እሱን ብቻ ከፍለው መመለስ
ደረሰኝ ያለው company ው በትክክል ስንት amount እንዳወጣ ማቅረብ ይችላል።
አዎ።
እሺ፣ የኢማራት ሕግስ አንድ ሰራተኛ የመኖሪያ ፍቃዱን ራሱ ይቻል፣ license ኡን ራሱ ይቻል ይላል የሚል የህግ አንቀጽ አለ።
እኔ ብቻ እኔ አላውቅም። እሱን ግን company ው ጋር ቀጥታ ሊወስዳችሁ እችላለሁ። ከ company ው ጋር መነጋገር ይችላሉ።
አቡ ቀጥታ መጠየቅ ስለማይችል ብድር ብሎ ነው የሚያስፈርምሽ። ቀጥታ መጠየቅ አይችልም። Company ራሱ ነው። እኔ Company ይኸውልሽ በብድር ነው እንጂ የሚይዝሽ ቀጥታ እንደዚህ እንደዚህ ስላወጣሁለት ስላወጣሁለት ብሎ አይጽፍም።
አንብቦታል እኮ ትናንትና።
መጻፍ ቢችል በዕዳ በኩል አይመጣልሽም። ተበድሮኛል እኮ ነው የሚለው አቡ፣ ተበድሮኛል።
ሀቢባ፣ ለዚህ እኔ መልስ ልስጥሽ።
በዛ ላይ እነዚህ ልጆች ከፍለው ነው የመጡት። Yes please ሙኒት, thank you።
ይኸውልሽ፣ በህጉ መሰረት የመክፈል ግዴታ የለባቸውም። ነገር ግን ቀድመው ያስከፈሏቸው የሚያስፈርሟቸው አለ ብድር
ቆይ ቆይ፣ እንደውም ልላክልሽ። ታሜ ትናንት አንብቦት ነበር። Wait ሙኒት፣ አረብኛ ማንበብ ትችያለሽ?
እኔ አላነብም፣ ግን ልጆች ያነቡልኛል።
እንግሊዝኛ አለው። እኔ አረብኛውንም አንብቤዋለሁ። አረብኛ ታሜም አንብቦታል፣ ግን እንግሊዝኛውን ታነቢዋለሽ።
እንግሊዝኛውን
እዩ፣ ያስፈረማቸው company ው እነዚህ ልጆች ምንም any time በ2 ዓመት ሳይሞላቸው ሀገሪቷን ለቀው መውጣት ከፈለጉ or company ውን ለቀው መውጣት ከፈለጉ 12,000 ድርሃም እዳ እንደሚከፍሉ ነው። ይኸው ይሄ ነው የፈረሙት letter።
ድራም በየትኛውም company ተደርጎ አያውቅም። 2 ዓመትም በየትኛውም company ተደርጎ አያውቅም። የሚደረገው በብዛት የሚያደርጉት 5,000 ድራም እንደተበደሩ እና ከ6 ወር በፊት ለቀው ከወጡ እንደሚከፍሉ ያስፈርሟቸዋል። ያ ሰውየው ለቪዛ expense ኡ እንትን ምንድን ነው እንዳይከስር የሚያደርገው ነገር
እሺ፣ ሲመጡ የከፈሉት ሲመጡ እኮ 320,000 ከፍለዋል። አንድ ሰው ሲመጣ ከከፈለ እንደገና እዚህ መጥቶ ለ company ው ይከፍላል። የኢቃማና የ driving license።
ይኸውልሽ፣ 350 በ company ስር ለመስራት ብለው ከፍለው የሚመጡት ገንዘብ ወጪያቸው ነው፣ መድረሻቸው ነው ኢመራት። ግን በ company ስር ከተቀጠሩ የሚከፍሉት ነገር የለም። Free visa ከሆኑ 450,000 ይሞሉትና free visa እንደሚለቀቁ ነው የማውቀው። ግን mostly መውጫቸው ነው ያኛው ገንዘብ ኢትዮጵያ የሚከፈለው።